ሁሉ አዲስ። ሁሉ አዲስ።
ለትምህርት የመጡት 20 የጎንደር ዩኒቨርሲቲ ተማሪዎች ባልተጠበቀ ሁኔታ በአንጋፋው ቲያትር ቤት ለማደር ተገደዱ የሚል ነው። ስዩሜ።
እሺ፣ እንግዲህ በአንጋፋው ቲያትር ቤት ለማደር የተገደዱት አንድ ቀን ብቻ አይደለም ነገሩ፣ እስካሁንም እያደሩ ነው የሚገኙት ከመጡበት ጊዜ አንስቶና ትንሽ አነጋጋሪ ነገር አለው። እነዚህ ተማሪዎች ከጎንደር የመጡት የ theatrical art ተማሪዎች ናቸው። 20 የሁለተኛ ዓመት በጎንደር ዩኒቨርሲቲ ሁለተኛ ዓመት የ theatrical art ተማሪዎች ናቸው። Stage and design የተሰኘ ያው አንድ ኮርስ ማሟያ ትምህርት አለ እንደሚታወቀው፣ እና ይህንን ደግሞ በተግባር ከኮርሱ በኋላ ደግሞ በተግባር በየአመቱ የሚደረግ ነው። ሁለተኛ ዓመት ተማሪዎች ወደ አዲስ አበባ እየመጡ ይመለከታሉ። እናም ዘንድሮ ደግሞ እነዚህ ሁለተኛ ዓመት ተማሪዎች መጥተው በተግባር በቲያትር ቤቶች ምን እንዴት እንደሚሰራ ለማየት መጥተው ነበረ። ማረፊያቸው ደግሞ ይሆናል ብለው ያመኑት በአዲስ አበባ ዩኒቨርሲቲ እንደሚሆን ነበረ አምነው የመጡት። እነሱ እንደነገሩ ያው መጻጻፋቸውንም ነው የነገሩና መጥተው ነበረ። ከሁለት ቀን ጉዞ በኋላ አዲስ አበባ ዩኒቨርሲቲ ሲደርሱ ግን እንዲገቡ ተከልክለናል እነሱ የሚሉት፣ ለእኛ እንዳሉን ተማሪዎቹ ማለት ነው። 20 የሚጠጉ ተማሪዎች 11ዶቹ ሴት ናቸው፣ 9 ወንድ ናቸው። በመከልከላችን ምክንያት ስለዚህ በጣም በአስቸጋሪ ሁኔታ የመጀመሪያውን ቀን የተወሰኑ የአዲስ አበባ ተማሪዎች ስለነበሩበት ከዚህ በሀያዎች ውስጥ የተወሰኑት ቤቶች ውስጥ ተከፋፍለው ማደር ችለዋል ማለት ነው የመጀመሪያውን ቀን። ከዛ በኋላ ያለውን ግን በዋናነት የመጡት ብሔራዊ ቲያትርን ሊጎበኙ፣ በብሔራዊ ቲያትር ውስጥ stage and design እንዴት ነው የሚጠቀሙት በትወናው በቲያትር ውስጥ በመድረክ ላይ ያለውን ለመመልከት ነበር የመጡትና ቲያትር ቤቱን ለመጎብኘት ስለሆነ ቲያትር ቤቱም በፍቃደኝነት በግለሰቦች ማለት ነው የዕለት ምግባቸውንም እንዲሆን በማዋጣት ቲያትረኞቹ ሰራተኞቹ ያሉት ማለት ነው። ለምሳሌ የዛሬ ጠዋቱን መሳይ ቻለው ዳንኤል ተገኝ ትናንት ለኛ እንደሚችል እየነገረ ነበር። ለምሳሌ ዛሬ ጠዋቱን እኔ የምችላቸው ብሎ ነበር። ለምሳሌ እንደዚህ እንደዚህ ተዋናዮች የራሳቸውን contribute ያሉ እያዋጡ የተለያዩ ሰራተኞች እነዚህን ተማሪዎች እንደዚሁም አንዳንዶቹ ደግሞ የእኛም ልጆች እንደዚህ አይነት አደጋ ሊያጋጥማቸው ማለት እንዲህ አይነት ነገር አጋጣሚ ሊያጋጥማቸው ይችላል ለትምህርት ብንልካቸውና ብለው እንደ ልጅም እያዩ እየተንከባከቡ ነው የብሔራዊ ቲያትር ሰራተኞች እና በግላቸው ነው ያደረጉት። በጣም እናመሰግናለን ብለው ተማሪዎቹ በጣም በጣም ተደስተዋል። እና አዳራቸውን ደግሞ በብሔራዊ ቲያትር መለማመጃ አዳራሽ ውስጥ ማለት ነው፣ በመለማመጃው አዳራሽ ውስጥ ስለዚህ ወንድና ሴቶቹም አንድ ላይ ሆነው እዛው ነው የሚገኙት ማለት ነው። በቦታ እጥረትና በዚህ በተለያየ ምክንያቶች ማለት ነው። ይሄ መለማመጃ አዳራሹ ላይ እንግዲህ ቲያትርም በተለይ ብዙ ነገሮች ይሰሩበታል። ስለዚህ አሁንም ቢሆን ይሰራበታል። በጣም ብዙ ተሞክሮችን የሚሰሩ ቲያትሮችን ማለት ነው ልምድ እየወሰዱ እንደሆነ ተናግረዋል። ግን መከልከላችን በእውነት እንደ ሌላ አይነት ሰው እንደ ሌላ አይነት እንድንታይ ነው የተሰማን፣ ይሄ አግባብ አይደለም ብለው ነግረውን ነበረ። አዲስ አበባ ዩኒቨርሲቲ ሕዝብ ግንኙነትም ደውለናል። ወደዛ ከማለፋችን በፊት ግን ብስሬ አንተ ጋር ምስጋናውን ያናገርከው ይመስለኛል ጎንደር ዩኒቨርሲቲ ቲያትር department።
አዎ፣ የቲያትር ትምህርት ክፍሉ ኃላፊ ነው። ያው በዚህ ጉዳይ ላይ አስተያየት እንዲሰጠን ጠይቀነው ነበረ። ነገር ግን የሰጠን ምላሽ አሁን ትኩረት ማድረግ የምፈልገው በኢትዮጵያ ብሔራዊ ቲያትር ላይ ነው። የኢትዮጵያ ብሔራዊ ቲያትር ሰራተኞችን ከልብ እናመሰግናለን። ስም ጠቅሶ እነ እንዳለ እና ሌሎችም ያስተባበሩትን ሰዎች ማመስገን እፈልጋለሁ። የመጡት ለትምህርት ነበረ። ትምህርታቸውንም እንግዲህ እያገኙ ነው ብዬ አስባለሁ። ይህንን ነው ማለት የምችለው በሚል በዚህ ጉዳይ ላይ ቆጠብ ያለ ምላሹን ሰጥቶናል።
አዲስ አበባ ዩኒቨርሲቲ ህዝብ ግንኙነት ክፍል አቶ አሰማኸኝ ጋር ኃላፊ ማለት ነው ደውለንላቸው ነበር። ነገሩ እንዴት ነው አልናቸው። እሳቸው ደግሞ ከዩኒቨርሲቲው ከጎንደር ዩኒቨርሲቲ የተጻፈ ደብዳቤ የለም ነው ያሉት። እሳቸው እንዳረጋገጥነው ከሆነ dormitory በተመለከተ የሚከፈለው የሚመለከተው ክፍል አለ። ያኛው ክፍል ሲጠየቅ ምንም የፈቀደው ነገር የለም። በአሁኑ ሰዓት ለእኛ ዩኒቨርሲቲ ተማሪዎች እንኳን ለአዲስ አበባ የሚሆን እንኳን dormitory የለንም እና ቃል የገባነው ነገር የለም። ስለዚህ ቃል ባልተገባ ሁኔታ ላይ ነው እነዚህ ተማሪዎች የመጡት ማለት ነው ብሎ መጎብኘት መብታቸው ነው። ግቢውን ግን የማደሪያ የሚሆን ቦታ ግን የለንም ብሎ እሱም ቢሆን እንደዚሁ አጠር ያለ ምላሽ ነው የሰጠው። እንግዲህ ለመመለስ አስበው ነበር እነዚህ ተማሪዎች ወዲያው ማለት በመጡበት መኪና። ነገር ግን ያው ሰሞኑን በሀገራችን የሆነ ባለው ሁኔታ በአንዳንድ ዩኒቨርሲቲዎች ማለት ነው እንደሚታወቀው በዛ ምክንያት ብንመለስ ጥሩ ነገሮችም ሊያጋጥሙን ይችላሉ ስንሄድ ብለው ስጋት ምክንያት መቅረታቸውንም ነው የተናገሩት። ግን ሲቀሩ ደግሞ መልካም ነገር ነው እንዲያውም ያጋጠማቸው በዚሁ አጋጣሚ በብሔራዊ ቲያትሩ ሰራተኞች አማካኝነት ማለት ነው።
መልካም፣ ለተባበሯቸው ለኢትዮጵያ ብሔራዊ ቲያትር ሰራተኞች እኛም በሁሉ አዲስ ስም እናመሰግናለን። አድማጮቻችን።